ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለጾመ ፍልሰታ ለማርያም በሰላምና በጤና አደረሳችሁ እያልኩኝ የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ጾመ ፍልሰታ ለማርያምን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላለፉ። ቅዱስነታቸው በመልእክታቸው እንደተናገሩት የምንጾመው ጾመ ማርያም ዋና ዓላማ ጠብና ጥላቻን ማሸነፍ የሚያስችል የይቅርታን፣ የፍቅርን፣ የአንድነትን ኃይል በመለኮት ፈቃድ ለማጎልበት ነው ብሏል። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናንና ምእመናት እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሰን አደረሳችሁ።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጾመ ፍልሰታ ለማርያምን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው እንደተናገሩት ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት ጾሙን ጾመን በረከት ልናገኝ ይገባል ብለዋል።
ሐዋርያዊት ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቡናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቡናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው።
ቅዱስነታቸው አክለውም ይህን ጾም ስንጾም የሕግ ሁሉ ፍጻሜ የሆነውን ፍቅርንና ትሕትናን ገንዘብ ልናደርግ ይገባል፣ ያለዚያ ግን ከንቱ ድካም ይሆንብናል ሲሉ ተናግረዋል።
የምንጾመው የጾመ ማርያም ዋና ዓላማ ጠብንና ጥላቻን ማሸነፍ የሚያስችል የይቅርታን የፍቅርንና የአንድነትን ኃይል በመለኮት ፈቃዱ ለማጎልበት ነው።
ጾመ ፍልሰታን ስንጾም ንስሐ ገብተን ቅዱስ ቁርባንን በመቀበል የተራቡትን በማብላት የታረዙትን በማልበስ ይበልጥ ወደ እግዚአብሔር ልንቀርብ ይገባናል ብለዋል።
ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማኅፅኖና አስተብቆት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር መቅረብ በንስሐ በጾም በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማፀን ይኖርብናል።
በመጨረሻም አሁን ላይ በሀገራችን የሚስተዋሉትን ግጭቶችና አለመግባባቶች እንዲያስቆምልን በሱባኤው ወቅት ወደ እግዚአብሔር አጥብቀን ልንማጸን ይገባል በማለት አባታዊ መልእክታቸውን አስተላልፈዋል።
የተከበራችሁ ተመልካቾቻችን ከአዋጅ አጽዋማት መካከል አንዱ የሆነው የጾመ ፍልሰታ ለማርያም በዛሬው ዕለት ነሐሴ 1 ቀን በመላው የክርስትና እምነት ተከታዮች ዘንድ መጾም ይጀምራል። ከዚህ ጋር በተያያዘ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ሰባኪ ወንጌል የሆኑት መምህር ሸዋገኘው ከበደ ናቸው። መምህራችን እንኳን አደረሱት፣ እንኳን ደህና መጡ። ጾመ ፍልሰታ ለማርያም ለምን ይጾማል?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ እንደተናገርከው ከሰባቱ አጽዋማት በቤተክርስቲያን በአዋጅ አጽዋማት አንዱ ነው ጾመ ፍልሰታ። ፍልሰታ ማለት ከቃሉ ስንነሳ ራሱ ፍልሰታ ጾም ነው ወይም የእመቤታችን ፍልሰታ ለማርያም ነው ብለን በዛ በቃሉ ስንነሳ ፈለሰ ከሚለው የግዕዝ ቃል የመጣ ሲሆን ፈለሰ የሚለው ትርጓሜ ደግሞ ወደ ላይ ማድረግ፣ መውጣት፣ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን እርገቷን መሰረት አድርገን ስለምንጾም ጾመ ፍልሰታ በዛ የተነሳ ነው። ይሄ ጾም ሲጾም በሁለት አይነት ምክንያት ነው ሐዋርያት አባቶቻችን መጾም የጀመሩት እንደ ቤተክርስቲያን አስተምህሮ። የመጀመሪያው ምክንያቱ ምንድን ነው ስንል ቅዱስ ዮሐንስ ወልደ ነጎድጓድ የእመቤታችንን ስጋዋ በዕፀ ገነት በዕፀ ሕይወት ስር በገነት ማረፉን ምክንያት በማድረግ ነው። ሐዋርያት ቶማስ ትንሣኤሽን አይተው እንዴት እኛ ትንሣኤሽን ሳናይ ብለው በዓመቱ እንደገና ነሐሴ 1 ገብተው እግዚአብሔር ኢየሱስ ክርስቶስ በ16ኛው ቀን ተገልጦ የእመቤታችንን ትንሣኤዋን እርገቷን አሳይቷቸው ምስጢረ ቁርባንን ፈጽሞ አሳይቷቸዋል። እና ምክንያቱ በዚህ የተነሳ ነው፣ በሁለት ምክንያት ነው።
መልካም። በዚህ ሱባኤ እንግዲህ ያው የሚፈጸሙ ስርዓቶች ምንድን ናቸው? ከሌላ ጊዜ በተለየ?
እሺ፣ በቤተ ክርስቲያን እንግዲህ ጾመ ፍልሰታ በመጣ ጊዜ በቤተ ክርስቲያን በዋናነት ያው ሁልጊዜ ቤተ ክርስቲያናችን ስብሐተ እግዚአብሔርን የምታደርስ የእግዚአብሔር ቤት እንደመሆኗ መጠን 24 ሰዓት የበለጠ ደግሞ ስብሐተ እግዚአብሔር ይደርሳል። አባቶቻችን ሌሊት ከማታው 3 ሰዓት ጀምሮ ሰዓታት ይቆማሉ። እንዲሁም ኪዳን ይደርሳል። ከዛ ልዩ የሚያደርገው የጾመ ፍልሰታ ወቅት ደግሞ ሁሉም ምእመናን በጉጉት ከሚጠብቋቸው ስርዓቶች አንዱ ደግሞ ውዳሴ ማርያምና ቅዳሴ ማርያም ይተረጉማል። ስለዚህ ያንን ለማየት ያንን ለመስማት በጣም ሕዝበ ክርስቲያኑ የሚጓጓበት ነው። ያው ስርዓተ ቅዳሴውም ይከናወናል። በአብዛኛው ደግሞ የልጆች ጾም ተብላ ፍልሰታም ትጠራለችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ልጆች በጉጉት ሕፃናት የሚጠብቋትም ጾም ስለሆነች በዚህ መንገድ ቤተክርስቲያን ትፈጽማለች ስርዓቷን።
ጥሩ። በዚህ ጾም ከምዕመናን ምን ይጠበቃል?
እንግዲህ ጾመ ፍልሰታን የኦርቶዶክስ ተዋሕዶ ምእመናን ያው ሁልጊዜ በየዓመቱ ያው ብዙዎቻችን መምህራንም እንሆን ምእመናን ይህንን ጾም ስናስብ ከልማድ መውጣት ይጠበቅብናል። እኛም እንዲሁ ልማድ እንደ ልማድ ቆጥረ ነው ስለ ጾሙ ማስተማር ብቻ ሳይሆን ምእመናኑም ደግሞ ሁልጊዜ ትርጓሜዋን መስማት በቅዳሴውም በሰዓታቱ መሳተፍ ብቻ ሳይሆን እግዚአብሔር የሚከብርበት እግዚአብሔር ደስ የሚሰኝበት ጾም ሊሆን ይገባል። ከዛ ስናይ የጾሙን አስፈላጊነትና በጾሙ ማን ምን አገኘ የሚለውን ስናይ ሐዋርያት አባቶቻችን ናቸው የጾሙት። ግን በመጾማቸው ምን አገኙ የሚለውን መልስ አንድ ክርስቲያን ካወቀ ዛሬም ስንጾም ሐዋርያት ያገኙትን ለማግኘት መጾም አለብን። ሐዋርያት አባቶቻችን የእመቤታችን ፍቅሯን በልቦናቸው ጣዕሟን ባንደበታቸው እንዲስልላቸው ከፍቅራቸው የተነሳ ስጋዋን ሳናገኝ ትንሣኤዋን ሳናይ ብለው በሁለት ምክንያት ጾመውታል። ስለዚህ ሐዋርያት ምን አግኝተዋል? መሻታቸው ተፈጽሞላቸዋል። እኛም ክርስቲያኖች ይህንን የፍልሰታ ጾም ስንጾም ብዙ ጥያቄዎች አሉን። እንደ ሀገርም እንደ ቤተ ክርስቲያን ልጅም ስናየው ብዙ ሀገራችን መልስ ያጣችበት ብዙ ጉዳዮች አሉ። እነዛን መልሶች እግዚአብሔር አምላካችን በእናቱ ቃል ኪዳን፣ በእናቱ አማላጅነት፣ በሐዋርያት አማላጅነት እንዲሰጠን ልባችንን ከኃጢአት ከበደል ልናነጻ ይገባል። ስንጾም ደግሞ ዋናው ቁልፉ እንግዲህ ንስሐ ነውና ንስሐ ገብተን ሊሆን ይገባል። ከጾሙ በረከት ለማግኘት ስናስብ እንደገና ደግሞ ጾሙን ስናስብ የእመቤታችን እንደመሆኑ መጠን እመቤታችን ለውሻ ያዘነች ናት ብለን ሁልጊዜ እንተርክላታለን። ስለዚህ ስንጾም የተራቡትን በማብላት የተጠሙትን በማጠጣት ብዙ በስደት በተለያየ ምክንያት በሀገራችን ብዙ ወገኖቻችን በችግር ውስጥ ነውና ያሉት እነዛን ችግረኞች በመርዳት ከእመቤታችንም ከቅዱሳን ሐዋርያትም በረከት ለማግኘት ንስሐ መግባት አለብን። በፍቅር በይቅርታ በመልካም ስራ በመስራት ልንጾመው ይገባል።
ጥሩ። መምህር ሸዋገኘው ከበደ ለሰጡን አጭር ማብራሪያ በእግዚአብሔር ስም አመሰግናለሁ። ክብር ይስጥልኝ።
እግዚአብሔር ይስጥልኝ።
የሃይማኖት አባቶች በምዕመኑ ዘንድ ያላችሁን ተደማጭነት በመጠቀም የሕዝቡን ሰላምና አንድነት የማስጠበቅ ኃላፊነት አለባችሁ ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህን የተናገሩት የኢትዮጵያ የሃይማኖት ተቋማት 14ኛ መደበኛ ጠቅላላ ጉባኤውን ሐምሌ 28 ቀን 2014 ዓ.ም በስካይላይት ሆቴል ባካሄደበት ዕለት ነው። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
14ኛው የኢትዮጵያ የሃይማኖት ተቋማት መደበኛ ጠቅላላ ጉባኤ ተካሄደ። በጉባኤው ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ፣ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱ በክብር እንግድነት የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የሃይማኖት አባቶች በምዕመኑ ዘንድ ያላችሁን ተደማጭነት በመጠቀም የሕዝቡን ሰላምና አንድነት የማስጠበቅ ኃላፊነት አለባችሁ ብለዋል።
የሃይማኖት አባቶች በሀገራችን ከማንም በላይ ተሰሚነት ያላችሁ የተከበራችሁ ናቸው። ምዕመናኑ የእናንተን ቃል ያከብራሉ፣ እናከብራለን። የሞራል የበላይነት ያላችሁ ናችሁና የያዛችሁት ቦታ ያዘነውን፣ የተከዘውን፣ ግራ የተጋባውን የማበረታታት፣ ተስፋ የመስጠት፣ የማጽናናት ረገድ ተሰሚ ስለሆናችሁ፣ ተስፋ ሰጪ ስለሆናችሁ ትልቅ ሚና አላችሁ። የሃይማኖት ተቋማት በተናጠልና በጋራ ብዙ ሰርታችኋል፣ ብዙ ይጠበቅባችኋል።
ጣቢያችን ያነጋገራቸው የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ቅድስት ቤተ ክርስቲያን ተቋሙን በሰብሳቢነትና በጠቅላይ ጸሐፊነት እየመራች እንደመሆኗ ኃላፊነቷን እንደከዚህ ቀደሙ በሚገባ ልትወጣና መሪነቷን አጠናክራ ልታስቀጥል እንደሚገባ ተናግረዋል።
ጉባኤያችን እንግዲህ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰብሳቢ ነች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ጸሐፊነትም እየመራች ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በአቃፊነት ትታወቃለች። ይህንን በማስቀጠል ረገድ መስራት አለብን። አንዳንዱ እዚህም እዛም ያለው የውስጥ ችግሮቻችን መፍታት አለብን። የውስጥ ጥንካሬ ወሳኝነት አለው። ብዙዎች ጅራፍ የሚያነሱብህ ውስጥ ስትላላ ነው። ስለዚህ ውስጥን ማጠንከር አለብህ። ከሌላው ጋር የበለጠ በትብብር ለመስራት አንተ ራስህ ጠንካራ ሆነ መቅረብ አለብህ የሚል እምነት አለኝ።
በመጨረሻም የበጀት ዓመቱ የስራ አፈጻጸም እንዲሁም የኦዲት ሪፖርት የቀረበ ሲሆን የ2015 በጀት ዓመት እቅድ ላይ ውይይት ተደርጎ በምልዓተ ጉባኤው ከጸደቀ በኋላ መርሃ ግብሩ ተጠናቋል።
የማህበረ ቅዱሳን ብሮድካስት አገልግሎት ተቋም በቅድስት ቤተክርስቲያን ላይ የሚደርሱ ችግሮች ሁሉም አካላት የመፍትሄ አካል እንዲሆኑ እየሰራ መሆኑን አስታወቀ። ለዚህም በይዘትና አቀራረብ፣ በጥራት፣ በቴክኖሎጂ አጠቃቀም የተሻለ ሆኖ ምዕመናንን ተደራሽ የማድረግ ስራ ላይ መሆኑን የተናገሩት የብሮድካስት አገልግሎት ተቋሙ ኃላፊ ወይዘሪት መስከረም ጌታቸው ናቸው። አሸናፊ ቢሻው ዝርዝር አለው።
ማህበረ ቅዱሳን የህትመት ሚዲያውን በመጠቀም ወንጌልን ለምዕመናን ተደራሽ ማድረግ የጀመረው በተመሰረተ ማግስት በ1985 ዓ.ም ነበር። በአሁኑ ሰዓትም በብሮድካስት አገልግሎት አማካኝነት በቅድስት ቤተ ክርስቲያን ላይ ለሚደርሱ ችግሮች ሁሉም አካላት የመፍትሄው አካል እንዲሆኑ እየሰራ መሆኑን ያስታወቁት የብሮድካስት አገልግሎት ተቋሙ ኃላፊ ወይዘሪት መስከረም ጌታቸው ናቸው።
በተለይ ከቤተ ክርስቲያን ጥቃቶች ጋር ተያይዞ ግንዛቤ በመፍጠር ምዕመናኑን በማንቃት፣ እንደገና ወጣቶች ደግሞ ከ globalization ጋር ሊሆን ይችላል፣ ሉላዊነት ከምንለው ጋር ወይም ከአጠቃላይ ሀገራዊና ውጭ ያሉ ግን በወጣትነት እድሜ ላይ ተጽዕኖ የሚፈጥሩ ጉዳዮች ላይ ግንዛቤ መፍጠር ላይ፣ በተለይ ደግሞ ምዕመናን ብዙ ጊዜ ውጫዊ የማድረግ ነገር አለ ከራሳችን ጀምሮና እነዛን ጉዳዮች የራሳቸው አድርገው የመፍትሄ አካል እንዲሆኑ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ደግሞ በተለያየ አካባቢ ያሉ ባለሙያዎች አሉ። ከቤተ ክርስቲያን ራቅ ብለው ግን እንደው ትችትን እነሱን ሁሉ እየጋበዝ የመፍትሄ አካል እንዲሆኑ ለማድረግ የሞከርንባቸው ስራዎች አሉ። የቤተ ክርስቲያን አስተዳደር ላይ ደግሞ ዘመኑን የዋጀ እንዲሆን ራሷ ቤተ ክርስቲያኗ የምትሰራው ስራ እንዳለ ሆኖ ሚዲያው ያን ማገዝ ስላለበት በተወሰነ
ኃላፊው አክለውም የቤተ ክርስቲያን ውስጣዊ ፈተና የሆኑ ሐሰተኛ አገልጋዮችን በመረጃና በማስረጃ በማጋለጥ ምዕመናን ራሳቸውንና ቤተ ክርስቲያንን እንዲጠብቁ ለማድረግ እየተሰራ ያለው ስራም ቀላል የሚባል እንዳልሆነ ገልጸዋል።
ከሐሰተኛ መምህራን፣ ከሐሰተኛ አጥማቂያን፣ ከሐሰተኛ ነቢያት ጋር አስቀድመን ስንሰራቸው የነበሩ ስራዎች እንዳሉ ሆነው በተለይ ወደ መጨረሻ ከሁለተኛው ሩብ ዓመት በኋላ በተለይ ግን በተለያዩ የፕሮግራም format ኦች ስንሰራ ቆይተን አሁን በቅርብ ደግሞ በዚህ ወር ውስጥ በተለይ በቦሩ ሜዳ የተሰኘ ለየት ያለ የፕሮግራም አቀራረብ ያለው ከተለያየ ቤተ እምነት ጥያቄ ያላቸው ፊት ለፊት ከሊቃውንቱ ጋር ጥያቄና መልስ የሚያካሂዱበት፣ መልስ የሚያገኙበት፣ እሱም አንድ ጉዳያችን አዲስ አቀራረብ ግን ብዙ በበጎ ጥሩ መልስ ያገኘንበት ነበር።
ማህበሩ 30ኛ ዓመት የምስረታ በዓሉን ባከበረበት በዚህ ዓመት የቀጥታ ስርጭት መጀመራችንና ወጣቱን ተደራሽ ለማድረግ በማህበራዊ ሚዲያ እየሰጠነው ያለው አገልግሎትም በዓመቱ ካሳካናቸው ተግባራት ተጠቃሽ ናቸው ያሉት ኃላፊዋ በቋንቋ፣ በይዘት፣ በጥራት፣ በሰው ኃይል፣ በቴክኖሎጂ አጠቃቀምና በአቀራረብ የተሻለ ሆኖ ምዕመናንን ተደራሽ በማድረግ ላይ ነውም ብለዋል።
በዚህኛው ዓመት ሌላ የጨመርነው ነገር የሲዳመኛ ቋንቋ አንድ ጨምረናል። በሳምንት የ30 ደቂቃ እሱ አንድ ሌላ ጉዳያችን ነበር በዚህ ዓመት አደረግን የምንለው ነገር። ሌላኛው የህፃናት ላይ፣ ወጣቶች ላይ፣ ቤተሰብ ላይ ትኩረት አድርገን የሰራንባቸው ናቸው። ትምህርተ ሃይማኖት በዕቅበተ እምነት ጉዳዮች፣ በስብከት፣ በተለይ ደግሞ በሌላ ቤተ እምነት የሚመጡ ጥያቄዎች የምናስተናግድበት ኒቆዲሞስ አምድ አለን። በኒቆዲሞስ ከተለያየ ቤተ እምነት የመጡ ጥያቄዎችን ምላሽ እንዲያገኙ ያደረግንበት አለ። ግን ሰፊ ናቸው። እኔ ጠቅለል ለማድረግ ነው። ይሄን ይሄን አድርገን ለመስራት ሞክረናል። ምን ያክል ለውጥ አምጥተናል፣ በታሰበው ልክ ተመልካቹ ጋር ደርሶ ለውጥ አምጥቷል የሚለው ግን የራሱ የሆነ ጥናት ያስፈልገዋል።
ወይዘሪት መስከረም ጌታቸው ጨምረው እንደገለጹት ሚዲያውን በቋሚነት በተለያየ መንገድ ለመደገፍ የታሰበው የሚዲያ ቤተሰብ ምስረታና ገቢ አሰባሰባችን በታቀደው ልክ ካላሳካናቸው ተግባራት ተጠቃሽ ናቸው ብለዋል። በመጨረሻም በዚህ ሁሉ አገልግሎታችን ከእግዚአብሔር በታች የአባቶቻችን ጸሎትና የምዕመናን አስተዋጽኦ ከፍተኛ ነበር ያሉ ሲሆን በቀጣይም ሁሉም አካላት ድጋፋቸውን አጠናክረው እንዲቀጥሉ ኃላፊዋ መልእክት አስተላልፈዋል።
እንግዲህ የጄኔሬተር የለንም፣ መኪና የለንም። እነዚህ ካለፈው ጊዜ እየተሻገሩ የመጡ ነገር ግን አገልግሎቱ እየሰፋ ሲሄድ ደግሞ በጣም ችግራቸው ፈጦ እየመጣ በጣም ትልቅ መሰናክል እየሆኑብን ያለ ከመብራት መቆራረጥ ጋር እንደ ሀገር ያለው ይታወቃል። ያው ሁሉ አብረን face ነው የምናደርገው እንደ ሚዲያ። ከመኪና ጋር ተያይዞ ያነሳሁት ብዙ ጊዜ ተቋማቱ መጥተው መኪና ካልሰጡን ከአዲስ አበባ መውጣት በጣም ይከብደናል እና ከዛ አንጻር አሁንም ምዕመናን ድጋፋቸውን እንዲቀጥሉ ከዚህ በላይ እንድናገለግል አጋርነታቸውን አሁንም እንዳይተውብን ጥሪ ማስተላለፍ እፈልጋለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት የተዘጋጀው ስርዓተ ትምህርት ወደ ተግባር መቀየሩ ተገለጸ። በአሁኑ ወቅት የአንደኛ ክፍል ስርዓተ ትምህርት በአዲስ አበባ ከተማ በመሰጠት ላይ መሆኑም ታውቋል። ኤልሳቤት ቤት እንደሚከተለው ታቀርበዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት በሀገር አቀፍ ደረጃ በሰንበት ትምህርት ቤቶች ላይ የሚተገበር ወጥ ስርዓተ ትምህርት ለመዘርጋት ባለፉት ዓመታት ጥረት ሲያደርግ መቆየቱ የሚታወስ ነው። ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ለሚማሩ ኦርቶዶክሳውያን ተዘጋጅቶ የሚሰጥ ነው። በያዝነው ዓመትም እቅዱን እውን ለማድረግ በአዲስ አበባ በሚገኙ ሰንበት ትምህርት ቤቶች ላይ አህዱ ብሎ የአንደኛ ክፍል ስርዓተ ትምህርት መጀመሩን የአንድነቱ ምክትል ሰብሳቢ ዲያቆን ስንታየው ምስጋናው ከጣቢያችን ጋር በነበራቸው ቃለ መጠይቅ ተናግረዋል።
ወደ 7 የሚሆኑ የትምህርት ክፍል ወይም ደግሞ department ኦች አሉ። የመጀመሪያው መሰረተ ሃይማኖት ዶግማ የምንለው የትምህርት ክፍል ነው። ሁለተኛው ስርዓተ ቤተክርስቲያን የምንለው ስለ ስርዓት ልጆች የሚያውቁበት የትምህርት ክፍል ነው። ሶስተኛው ስነ ምግባር የምንለው የትምህርት ክፍል ነው። አራተኛው የታሪክ ስለ ታሪክ ሀገር ጀምሮ በመላው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በዓለም ስላለችው የቤተክርስቲያን ታሪክ የሚማሩበት ነው። በአምስተኛ ደረጃ የምንመለከተው የግዕዝ ወይም ደግሞ ቋንቋ የምንለው በራሱ ተመጥኖ በትንሽ በትንሹ እንዲማሩ ተፈልጎ ተዘጋጅቷል።
ምክትል ሰብሳቢው በተጨማሪ እንደገለጹት ስርዓተ ትምህርቱ በመላው ሀገሪቱ በሚገኙ አጥቢያ አብያተ ክርስቲያናት ለመተግበር ከፍተኛ ጥረት በመደረግ ላይ መሆኑን በማንሳት ከሚመለከታቸው አካላት ጋር የውይይት መድረክ በመዘጋጀት ላይ መሆኑን ጠቁመዋል።
ሁለተኛ ግን እንደተባለው ባለድርሻ አካላት ከወላጅ ጨምሮ እና የሚመለከት ለልጆቻቸው ስነ ምግባር፣ ለልጆቻቸው በሃይማኖት ተኮትኩቶ ለመሄድ፣ ለልጆቻቸው በጎ ነገር የሚመኙ ከወላጆችም ውጭ ያሉ የትኞቹም ባለድርሻ አካላትና የቤተክርስቲያን መዋቅራት በበኩላቸውን ድርሻ እንዲወጡ ግን ፕሮግራሞች አውጥተን የማስተዋወቅ፣ የማስገንዘብ፣ መጽሐፍቱን inaugurate ምንድነው የማስመረቅና የማስተዋወቅ ስራዎች፣ መምህራንን የማሰልጠን ስራዎች እየተዘጋጁ ነው ያሉት።
በመጨረሻም 2015 ዓ.ም የአንደኛና ሁለተኛ ክፍል ስርዓተ ትምህርቱ ከታቀደው በላይ በፍጥነት ለመተግበር እንዲሁም ስርዓተ ትምህርቱን ለማስተማር የተመረጡ መምህራንን ለማሰልጠን ታቅዷል በማለት አንስተዋል።
መጽሐፎቹን እስከ ሰባተኛ ክፍል በሙሉ ተጠናቆ እንዲያልቅ ከ7 እስከ 12 ያሉት መጽሐፍት ደግሞ draft level ቀጣይ ዓመት 2015 እንዲዘጋጁ እንፈልጋለን። ከዛ በተወሰኑ ቋንቋዎች ደግሞ በተመሳሳይ መልኩ የመጽሐፍ ዝግጅት ስራዎች እንዲኖሩ እንፈልጋለን። ያንን ካደረግን 2015 መጨረሻ ጀምሮ ደግሞ የመምህራን ስልጠና ለዚህ ለአዲሱ ስርዓተ ትምህርት ብቁ የሚያደርግ የመምህራን ስልጠና በተወሰኑ ቢያንስ በአምስት ሀገረ ስብከቶች ላይ እንዲጀመር እንፈልጋለን።
በኮትዲቫር የሚገኙ ኦርቶዶክሳዊ ተማሪዎች የአልባሳት ግዥ በመፈጸም ለማህበረ ቅዱሳን አስረከቡ።
ተማሪዎቹ በትምህርት ቤታቸው የምግብ ሽያጭ በማድረግ ባሰባሰቡት ገንዘብ ነው የአልባሳት ግዢውን የፈጸሙት። ትትናው መኩሪያው።
ኮትዲቯር የሚገኙ ኦርቶዶክሳዊ አዳጊ ተማሪዎች በሀገራችን እየተከሰተ ያለውን ማህበራዊና ሰብአዊ ቀውስ በተለያዩ የመገናኛ አውታሮች ሲሰሙ በትምህርት ቤታቸው የምግብ ሽያጭን በመጀመር 65 ሺህ የኢትዮጵያ ብር አሰባስበው የአልባሳት ግዥ መፈጸም ችለዋል። ተማሪዎቹ የገዙትን አልባሳት በጥቃቱ መራቆት ለደረሰባቸው የህብረተሰብ ክፍሎች እንዲደርስላቸው ለማህበረ ቅዱሳን አስረክበዋል። ለተማሪዎቹ ምን አነሳሳችሁ ብለን ላነሳንላቸው ጥያቄ በስቃይ ውስጥ የሚገኙ ወገኖቻችን ጉዳይ ያሳስበናል ሲሉ ምላሻቸውን ሰጡን።
December ላይ ነበር ባለፈው ዓመት ይህን ነገር ለማድረግ ያሰብነው እና በዚህ ጊዜ እረፍት ላይ ነበርን ትምህርት ቤት እና ጦርነቱ ከፍተኛ ደረጃ ደርሶ ነበር እና ዜናም ሌላ ነገር እየሰማን ነበር እና ምን እዚህ ሀገር ምን እየተፈጠረ እንደነበር እና እኛ አብረን ምን ማድረግ እንዳለብን ስናስብ በትምህርት ቤታችን በኩል ገንዘብ ማሰባሰብ እንችል ነበር እና ምግብ ምናምን እየሸጥን አሰባስበናል።
ወላጆች በበኩላቸው ልጆችን ከመደበኛ ትምህርት ባለፈ በመንፈሳዊ ሕይወት በማነጽ ማህበራዊና ሰብአዊ ጉዳዮች ላይ እንዲሳተፉ ማድረግ ፋይዳው የጎላ መሆኑን አንስተዋል።
ልጆችን ትምህርት ላይ ብቻ focus አድርገን ትምህርታቸውን ብቻ እንዲማሩ ሳይሆን ከዚህም ውጭ እግዚአብሔር የሚወደውን ነገር እያስተማርን፣ እንደዚህም እርዳታም ሲያስፈልግ እርዳታ በምን መልኩ እነሱ ማድረግ እንደሚችሉ እያስተባበርን፣ በመንፈሳዊ ሕይወታቸውም ጠንካራ ሆነው እንዲያድጉ ያንን በማበረታታት ወላጆች፣ የትም ሀገር ያለን ወላጆች እዛ ላይ መስራት አለብን። ምክንያቱም ጊዜው አስቸጋሪ ነው። ልጆቻችን እንዳይጠፉ ከፈለግን በጣም መስራት ይኖርብናል።
ድጋፉን የተረከቡት የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ንጉሴ በዚህ ዕድሜ ከሚገኙ ልጆች ይህንን በጎ ተግባር ማየት የሚፈጥረው ልዩ ስሜት መኖሩን በመግለጽ ምስጋና አቅርበዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የጽሁፍ ዜና ተመልክተን እንመለሳለን። በድጋሚ አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት የ2014 ዓ.ም የስራ አፈጻጸምና የ2015 ዓ.ም እቅድ ውይይት አካሄደ። በጉባኤው ላይ የድርጅቱ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ የድርጅቱ አመራሮችና ሰራተኞችም ተገኝተዋል። በዕለቱም የ2014 ዓ.ም የስራ አፈጻጸም ሪፖርት ቀርቦ ውይይት የተካሄደ ሲሆን አዳዲስ መርሃ ግብራትና አየር ላይ መዋል፣ በፕሮዳክሽን ጥራት፣ በሚዲያ ቴክኖሎጂ፣ በስቱዲዮ ግንባታ መልካም ውጤት ማስመዝገቡም ተገልጿል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያልነውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁት ይመስል ነበረ። በድጋሚ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ እያልኩኝ ጾሙ የበረከት እንዲሆንላችሁ እየተመኘው በዚሁ እሰናበታለሁ። ሰላም።